ከኔ በላይ ትልቅ የለም ብሎ ሲኖር ግን ከዲያብሎስ የሚልቅ ዲያብሎስን የሚቀጠቅጥ ክርስቶስ ኢየሱስ ተነሳ። ከየት? ከሞተው ዓለም፣ ከሞተው አዳም፣ እጅ ሰጥቶ ከወደቀው አዳም፣ ከተሸነፈው አዳም፣ ተገዢ ከሆነው አዳም ክርስቶስ ኢየሱስ መጣ። ቅዱስ ማቴዎስ ወንጌሉን ሲጽፍ ምንድን ነው የሚለው? ወልደ ዳዊት፣ ወልደ አብርሃም፣ ወልደ አዳም፣ የአዳም ልጅ፣ የአብርሃም ልጅ፣ የዳዊት ልጅ እያለ አባቶቹን ይጠራል። የአዳም ፈጣሪ ነው፣ ግን የአዳም ልጅ ነው። የአዳም አምላክ ነው፣ ግን የአዳም ልጅ ነው። በአዳም ሜዳ በአዳም ደጅ ድሆ አበ እመ ብሎ አድጎ አዳምን መልሶ ነፃ የሚያወጣ ልጅ ሆኗል። ቅድም ሊቁ የልጅ አባት ሲሉት ነበረ ቅዱስ ቂርቆስ። ክርስቶስ ኢየሱስም የልጅ አባት እኮ ነው። የአባት ልጅ ሆነ፣ እንደገና የልጅ አባትም ሆነ። አባት ሲሆን ልጅ፣ ልጅ ሲሆን አባት። ሊቁ ቅዱስ ኤፍሬም ይህንን አይደለም ድንግል ፈጣሪዋን ወለደችዋል፣ እርሱም የፈጠረውን ሥጋ ተዋሃደ። ይህ በሃይማኖተ አበው ላይ ሰፍሮ የምናገኘው ሐሳብ ነው። The Luminous Eye በሚለው መጽሐፉ ደግሞ ብሩህ ዓይን ወይም ብርሃናማ ዓይኖች በሚለው መጽሐፉ ላይ ደግሞ ምን ይላል? እመ አምላክ ወላዲተ አምላክ የዘመረችው ድንግል ማርያም የተናገረችውን ሐሳብ እንዲህ በማለት ይገልጣል። እነሆ እርሱ ከፍጥረት ሁሉ ለይቶ ፈጠረኝ፣ እንድወልደውና እናቱ እንድሆን አደረገኝ። ነገር ግን እኔ እርሱን እንድወልደው ፈጠረኝ፣ እርሱ ግን እኔን ቀድሞ ወለደኝ አለች። እርሱ እኔን ቀድሞ ወለደኝ፣ ከዚያ በኋላ እኔ ደግሞ እርሱን ወለድኩት። ሔዋን እኔን ወለደች፣ ሔዋንም ዳግም ወደ ገነት እንድትገባ ወለድኳት። ልጆች ትላንት እሽኮኮ ብለን ያሳደግናቸው ቅድም ሊቁ እንዳሉት ገልብጥ ካልሆኑ በቀር መልሰው ስናረጅ ደግሞ እሽኮኮ ብሎ ማሳደግ መንከባከብ፣ እንደገና ጡረው ወደዛኛው ወደማንመለስበት ለዘላለም ወደምንኖርበት ዓለም አጥበው ከፍነው መሸኘት የልጆች ድርሻ ነው። አምላክ ወላዲተ አምላክ ድንግል ማርያም ይህንን ያደረገችው እኮ ኢየሱስ ክርስቶስ ይህንን ያደረገው አሳምሮ አጥቦ ከኃጢአት አጥቦ አንጽቶ በብርሃናዊ ልብስ ከፍኖ፣ እኛ ንጹሕ ጨርቅ ፈልገን አይደል? በንጹሕ ጨርቅ በአዲስ ሸማ ጠቅልለን አይደለ ወደ መቃብር የምንሸኘው? ያው መሬትንና ወደ መሬትነት ትመለሳለህ በተባለው ቃል መሰረት እንሸኛለን። ስጋን በዚያ መልክ ስንሸኝ፣ ነፍስን ደግሞ ወደ ገነት በጸሎተ ፍትሐት አጥበን እንሸኛለን። ታጥባ ታጥና ከንስሐ አባቷ ጋር እየተመካከረች የኖረችን ነፍስ በሰላም ግቢ ብለን ግቢ ነፍስነ ውስተ ዕረፍትኪ ብለን እንሸኛታለን። የወንድማችን ነፍስ የኛ ነፍስ ናታ። የእሱ ብቻ ነፍስ የለም። ለዚህ እኮ ነው አንድ ሰዎች ናቸው የተባልነው። ግቢ ነፍሴ ውስተ ዕረፍትኪ ይላል ዲያቆኑ ቆሞ፣ መሪጌታው ቆሞ ይላል። ያ ማለት የእሱን ነፍስ እየሸኛት ነው እንዴ? እንዴ አይደለም። እሱማ ገና ነው አለ እኮ ሸኝ ነው። የሌላው ነፍስ የራሱ ነፍስ ስለሆነች ነው እንጂ ያማ ከሆነ ግቢ ነፍሴ ሲል ራሱን እያጠፋ ነው ማለት እኮ ነው። የወንድሙ ነፍስ የራሱ ነፍስ ነው። ክርስቲያን እንዲህ ነው የሚያስበው። የሚገርማችሁ ስለ ወንድሙ ሲጸልይ እኔ እያለ ነው የሚጸልይ። ስለ ወንድሙ ሲያስብ እኔ እያለ በወንድሙ ቦታ ተተክቶ በወንድሙ ቦታ ተገብቶ ነው። እናም ቅዱስ ኤፍሬም በዚህ The Luminous Eye በተባለው መጽሐፉ ላይ ምን አለ? እኔ መጀመሪያ እርሱ እናት እንደሆነው ፈጠረኝ፣ ወለደኝ። ከዚያ እኔ ደግሞ እናቴ ሔዋንን ዳግም ወለድኳት። እሱ እናቱን ወለደ፣ እሷም እናቷን ወለደች። ይሄ ነው የተባረከ ትውልድ ሲወላለድ ነው የሚቀጥለው። አንዱ ለአንዱ ሲጸልይ፣ አንዱ አንዱን ነፃ ሲያወጣ፣ አንዱ የአንዱን ታሪክ ሲያስጠብቅ፣ እንደተባለው ደግሞ በግልባጩ የሚኖረው እንዲያ ይኖራል። እና ምን አለ? ቅድሜሁ ብርሃን፣ በፊቱ ብርሃን የተመላ በእርሱ ዘንድ ጨለማ የሌለ፣ ቅረቡ ኀቤሁ ወያበርህ ለክሙ ተብሎ የተነገረለት፣ ወደ እርሱ ቅረቡ እርሱ ያበራላችኋል ተብሎ የተነገረለት፣ በእርሱ ዘንድ ጨለማ የማይታወቅ በእርሱ ዘንድ ሌሊት ብሎ ነገር የሌለ፣ ሁልጊዜ ቀን፣ ሁልጊዜ ብርሃን፣ ሁልጊዜ ሰላም፣ ሁልጊዜ እረፍት የሆነ እርሱ ወደ አንቺ መጥቶልሻል። ተንሥኢ ጽዮን፣ ጽዮን ሆይ ተነሺ፣ ተነሺ፣ ታጠቂ፣ ልበሺ፣ ብርሃንሽን አብሪ። ብርሃንሽ ከዚህ በኋላ የሚጠፋ አይደለም። በፍጹም ላይቋረጥ ላይጠፋ ትክክለኛ ብርሃን አሁን ወደ አንቺ መጥቷል አላት። አንዳንዴ ከዚህ በኋላ የመብራት መቆራረጥ በፍጹም አያጋጥመንም፣ ምክንያቱም እንትን ግድብ እንትን ግድብ አልቋል ተብሎ የደስታ ምስራች ይዘንብብናል እኮ አይደል? ከዛ ዜና ወዲያው ሳይጨርስ ጋዜጠኛው ግን አጋጣሚ ሆኖ ይጠፋል። መብራቱም ተንኮለኛ ነው። ቢያንስ እሱ እንኳን እስኪጨርስ ቢቆየው ምን አለ? በእግዚአብሔር ዘንድ ግን የተነገረው ብርሃን የማይቋረጥ ነው። የእናቴ ልጅ፣ ዜና አንባቢው እስኪጨርስ ከጨረሰ በኋላ ብሎ ነገር የለም። ኢሳይያስ ተናገረ፣ ሕዝቅኤል፣ ኤርምያስ፣ ሌሎችም ነቢያት ተናገሩ። እስካሁን ድረስ አለ። ያ ብርሃን ይቀጥላል። በዚህ ብርሃን ነው በምድር ላይ፣ በሰማይ ብርሃን ነው፣ በ20ውም ዓለማት በሙሉ ብርሃን ነው። 20 ዓለማት አሉ እንደሚታወቀው። ዓለም አስራ ምናምን ዓለማት ወይም ፕላኔቶችን አገኘው ብሏል። ቤተ ክርስቲያን ግን 7516 ዓመት ሆኗታል 20 ዓለማትን ካገኘች። ብሔረ ሕያዋን፣ ብሔረ ብፁዓን ወዘተርፈ እነዚህ ሁሉ ዘርዝራ በላይ በቅድስና ያሉ የሚኖሩባት፣ ያለሞቱ፣ የሥጋ እረፍት ያልነካቸው፣ እግዚአብሔርን ከመላእክት ጋር እያመሰገኑ የሚኖሩ፣ ከየትኛው የመባዛት የመዋለድ ሕይወት ነፃ የሆኑ፣ በምናኔ በነፃነት በድንግልና የሚኖሩባት ብሔረ ሕያዋን የምትባል፣ ብሔረ ብፁዓን የምትባል ደግሞ በመውለድ ልክ እንደኛ በመዋለድ የሚኖሩ ቅዱሳን የሚኖሩባት ልዩ ከተማ አለች። እየወለዱ ሌላ ዓለም አለ በላይ፣ በቀኝ ነው፣ በግራ ነው፣ በሰሜን ነው፣ በደቡብ ነው። እሱን የጥናቱ ምሁራን ያስቀምጡታል። እንደሚነግሩን ከሆነ እዚህ በስተ ሰሜን በኩል ብሔረ ብፁዓን አለ ብለውናል። ሄደን አላየንም። ባነበብነው ልክ ግን እዚያ እንደሆነ ተነግሮናል። እኛ እዚያ የመሄድ እዚህም የመኖር ሁለቱም ጉጉት የለንም። እሱ የፈቀደው ላይ ያኑረን። ስራችን ግን እየሰራን እንጠብቀዋለን። ስራችን ደግሞ ምንድን ነው? ምን ማድረግ ነው? ነቢየ እግዚአብሔር ዮናስ ምንድን ነበር ያለ? ምንድን ነው ስራ? ምንት ውእቱ ተግባርከ ወእምአይቴ መጻእከ ወእምአይቴ ነገድከ? ነገድህ፣ ብሔረ ሙላድህ፣ ሀገርህ የት ነው? ከየት ነው የመጣኸው? ስራስ ምንድን ነው ሲባል የመጣሁት እንደዚህ እንደዚህ ነው፣ የተወለድኩት እንደዚህ ነው፣ ስራዬ ደግሞ እግዚአብሔርን ማመስገን ነው አለ። የሰው ልጅ በሙሉ ስራው እግዚአብሔርን ማመስገን ነው። ስለዚህ እያመሰገንን እንጠብቀዋለን። በሞት ውስጥ እግዚአብሔርን እያመሰገንን፣ በመታመም ውስጥ እግዚአብሔርን እያመሰገንን፣ በመገረፍ ውስጥ እግዚአብሔርን እያመሰገንን፣ በመታሰር ውስጥ እግዚአብሔርን እያመሰገንን፣ በመታሰር፣ በመፈታት፣ በመሾም፣ በመሻር፣ በመራብ፣ በመጥገብ፣ በመተኛትና በመነሳት ውስጥ ሁሉ እግዚአብሔርን እያመሰገንን እንጠብቀዋለን። የትም ያኑረን እኛ ምን አገባን? ስለኛ ምደባ እሱ እንጂ እኛን አይመለከተንም። ብቻ ግን በግራ በኩል እንዳንመደብ የግራውን አንምረጥ። እሱ እጃችን ላይ ነው ማለት የእርሱ ምርጫ አይደለም፣ የኛ ነው። አይ የቀኙ አይመለከተኝም፣ ገነት የሚባል ነገር እኔ አልፈልግም ብሎ ወደ ሲኦል መሄድ ምርጫችን ነው። እሱ የኛ ድርሻ ነው። ወደ ገነት መሄድም የኛ ድርሻ ነው። መጀመሪያ በመረጥነው ልክ ነው። ምናልባት የግራው ቅስቀሳው አንዳንዴ በጣም ደመቅ ያለ የተሻለ ስለሆነ የቀስቃሹ ድምፅ ስቦን የግራውን ከመረጥን ችግር ነው። ብዙ ጊዜ የምርጫ ወቅት አጋጥሟችሁ የሚያውቅ ከሆነ ወተት በቧንቧ ትራሳችሁ ድረስ እንልካለን የሚሉ ምረጡ ባዮች ሁሉ አሉ። በፍጹም አፈር አይነካችሁም፣ አዝለን ከቢሮ ወደ ቤት እናመጣችኋለን። በፍጹም እናንተ ብርድ የሚባል አይነካችሁም፣ እኛ ብርድ ልብስ እንሆናችኋለን የሚሉ ምረጡኝ ባዮች አሉ። በማግስቱ እንዳሉን አሪፍ አሪፍ ጥሩ ጥሩ ጅራፍ ይዘው ይጠብቁናል። በእግዚአብሔር ዘንድ እንዲህ የለም፣ በዲያብሎስ ዘንድ ግን ይሄ ነው ያለው። አንድ ምሳሌ አለ፣ እንዲያውም ባይመጥንም እስኪ ልንገራችሁ። አንዲት ነፍስ ሄደች ይላሉ አሉ ነው። አንዲት ነፍስ ወደ ላይ ሄደችና ሁለቱንም ማየት ስላለባት እንድታይ ተደረገች አሉ። ዲያብሎስ ሲኦልን አስጎብኝ ተብሎ ሲያስጎበኝ ይኸውልህ አለ። እዚህ ጋ ያው አጋጣሚ የባር አገልግሎት ማታ የሚዘጋው ቤት ምንድነው የሚዘፈነው? የዚያ ነዋሪ ነው ሰውየውና ነፍስ እዚያ ያንን ነው የምታውቅ። ስትሄድ እዚህ ጋ ይዘፈናል፣ እዚህ ጋ ይጠጣል፣ እዚህ ጋ በቃ ብቻ ምድር ላይ የነበረው በእጥፍ በጣም ያምር ሆኖ ጠበቃት። ይሄ ነው እንግዲህ የኛ ዓለም። ስማም ያምራል እኮ ሲኦል እያሉ ስም የሚያጠፉት እነዚህ ሰዎች ትልና ይህች ነፍስ ወደ ገነት ስትሄድ ጸጥ ያለ ሁሉም እግዚአብሔርን የሚያመሰግን ብቻ እንዲህ እንዲህ ፍዝዝ በቃ ዝም ኧረ ያኛው ነው ጥሩ ይልና ምረጥ ሲባል ኧረ ያኛውን መርጫለሁ አለ። ሄደ። ሲገባም ያው ነገር ጠበቀው። ከገባ በኋላ ተለውጦ በዚህ ጥፊ፣ በዚህ ሰዓት፣ በዚህ እርግጫ እንዴ ቅድም ያሳየ ይሄ ምንድን ነው? ያኛውማ የምርጫ ቅስቀሳ ነው። ምን ማለት ነው? ዋናው ይሄ ነው። ስለዚህ የዓለም የምርጫ ቅስቀሳ ምቹ ነው። በሯ ሰፊ ነው። ቅዱስ ወንጌል እንደነገረ ዓለም መግቢያ ሰፊ ነው፣ ነፃ ነው። ትግል የለውም፣ ድካም የለውም። ሌባ ስንሆን ይጨበጨብልናል። እንዲያውም አንዳንዴ ሰርቀን በሰራናቸው ፎቆች፣ ሰርቀን በገዛናቸው መኪኖች የባነነ የነቃ ጀግና ተብለን ልንሸለም ሁሉ እንችላለን። አንዳንዴ ሕግ አዋቂዎችንም ጭምር አፋቸውን ልናዘጋ እንችላለን። ገንዘብ ክፉ ነው፣ አንደበትን ይዘጋል። የይሁዳን አንደበት ገዝቷል። የመቃብር ጠባቂዎችን አንደበት ገዝቷል። የይሁዳን ሕሊና ገዝቷል፣ አንበርክኳል፣ ማርኳል። ያውም 30 ብር። ስለዚህ በዚህ ልክ ልንኖር እንችላለን። እላይ ስንሄድ ግን ይህ ሁሉ ከንቱ ነው። እኛም ይሄ የተከመረው ነገርም ከንቱ ነው። የምንሄደው ባዶ እጃችን ስለሆነ የምንሰጠው ነገር የለንም። ይዘን ሄደን እንደው ይህችን የያዟትማ ጌቶች የምንለው መልአክ የለም። ያውቃል። እዚህ እያየን ነው የኖረው። እንዴት ዋልክ የኔ ጌታ የምናሸረግድለት መልአክ የለም። በጎ ከሰራን እያሸረገደ የሚቀበል እንጂ እያሸረገድን የምንሄድለት መልአክ የለም። መጥፎ ከሰራንም ደግሞ እያጣፋ የሚወስደን እንጂ እየሰገድንለት የምንሄደው መልአክ የለም። ሁለቱም በቀኝም ያሉት በግራም ያሉት እንደየግብራችን የሚከፍሉ እንጂ በእኛ ጉንበስ ቀና የሚደለሉ አይደሉም። ከሆነ ብርሃናውያን መላእክቱም ከሆኑ እየሰገዱ በሚገባ ልክ እየዘመሩ ነው ይዘውን የሚሄዱ እንጂ እየዘመርንላቸው አይደለም። ምክንያቱም የምንሄደው ከእነርሱ በላይ ወዳለው ዙፋን ስለሆነ የኖርነውም ቢሆን ከእነርሱ በላይ እነርሱን የፈጠረውን ንጉሥ እያገለገልን እነርሱም እርሱን ሆነን ነው። ሊቁ ቅዱስ ኤፍሬም በዚሁ ቅድም ባልኳችሁ መጽሐፍ ላይ ምን ይላል? ትላንትና ዕፀ ሕይወትን እንዳይበላ አዳም ከዕፀ ሕይወት ተባረረ። እኛ ግን የዕፀ ሕይወትን ጌታ ራሱን በላ ነው ይላል። ትላንትና ከገነት አዳም በመላእክት ሰይፍ ተባሮ ወጣ። እኛ ግን የመላእክትን ጌታ በላ ነውና መላእክትን ከበሩ አስወገድናቸው ይላል። ምክንያቱም ሽፍታው ወደ ገነት ሲሄድ ያ አዳምን አባሮ ያስወጣው መልአክ እየሰገደ ነው። አረ ጌታዬ ማነህ? አረ ከወዴት ነው የመጣ እያለ እየተርበተበተ ከዚያ በኋላ ሲያውቅ በዚህ በኋላ የኔ ስራ አለቀለት፣ እኔ ለሌላ ምስጋና ገነት ከዚህ በኋላ ጠባቂ ያስፈልጋትም ሰይፍ የለባትም አለ። ከዚህ በኋላ ለገነት የተገባ ሁሉ በሙሉ የመግባት መብቱ የተከበረ ነው ብሎ ገነትን ለቆ ወደ ሌላ የምስጋና ስራውን ሄደ። ስለዚህ ምን አለ ሊቁ ቅዱስ ያሬድ? ጽዮን ሆይ ደስ ይበልሽ፣ ሐሴትን አድርጊ፣ ለምን ለደስታ ተመርጠሻልና። ከተማዋን ነው፣ ኢየሩሳሌምን ነው። የሁሉ ምስጋና የሁሉ ስብሐተ እግዚአብሔር የሚፈስብሽ ሆነሻልና እናንተ ይህንን የቅድስና አገልግሎት የምትካፈሉ ሁሉ ልባችሁን ክፈቱ። እግዚአብሔር ለመኮንንነት መኳንንት ብሎ የሾማችሁ ለቅድስና አገልግሎት ከፍ ያደረጋችሁ ካህናቱ፣ ምዕመናኑ በ40ና በ80 ቀን እግዚአብሔር የንጉሡ ልጆች ቀጣይ ነገሥታት ብሎ የሾማችሁ መኳንንት ሁሉ የልቡናችሁን በር ክፈቱ። ይባእ ንጉሠ ስብሐት፣ የክብር ባለቤት የምስጋና ባለቤት እግዚአብሔር እርሱ ይገባ ዘንድ ለዚች ለከተማዋ መድኃኒት ይገባታልና አማናዊ መድኃኒት ወደ አንቺ ስለመጣ ደስ ይበልሻል። ተፈሥሒ ጽዮን በጽሐ ብርሃንኪ፣ እነሆ ብርሃንሽ ደረሰ። እውነተኛው ብርሃን ላንቺ ሆነ ዛሬ። ከዚህ በኋላ ባንቺ ዘንድ ጨለማ የለም፣ ይኸው እያበራ ነው አላት።